ይህ የሳምንቱ መጨረሻ ለኢትዮጵያውያን አስደናቂ ይመስላል። በለንደን ዳይመንድ ሊግ በፍጹም የበላይነት ካሸነፉ በኋላ አሁንም በተለያዩ ሀገራት ድሉ ቀጥሏል። በዝርዝር እንነግራችኋለን። በተለይ በስፔንና በቤልጅየም ብራሰልስ የተገኘው ድል አስደናቂ ሆኖ ከነጉዳፍና እንዲሁም ከነመዲና ኢሳ በኋላ እየተነሳ ነው። ኢትዮጵያ በጣም በርካታ ሜዳሊያዎችን መሰብሰብ የቻለችበት ነው። በዝርዝር እንነግራችኋለን። ሰለሞን ባረጋ ዘጠነኛ ቢወጣም ያሻሻለው ሰዓት ግን በበርካቶች ዘንድ አድናቆትን አስገኝቶለታል። ሰለሞን በዚህ ርቀት፣ ባልተለመደ ርቀት ማለት ነው፣ ለምን እንደሮጠ በይፋ ተናግሯል። ሌላኛው መረጃችን ሲሆን ጉዳፍ ጸጋይ በለንደን ዳይመንድ ሊግ የራሷን ሪከርድ ካሻሻለች በኋላ፣ የቦታውን ሪከርድና የኢትዮጵያ የ1 ማይል ሪከርድን ከሰበረች በኋላ ቀጣይ እቅዷን ይፋ አድርጋለች። ይህኛውም በዝርዝር የምናየው ነው። ናይጄሪያ ቦካታ የነገ ተተኪ አትሌቶች እየሮጡበት የሚገኘው የአፍሪካ ከ18ና ከ20 ዓመት በታች ዓለም አትሌቲክስ ሻምፒዮና ነው። በዚህ አትሌቲክስ ሻምፒዮና ላይ አትሌት ደስታ ታደለ ሀሳብ አስተያየቷን ሰጥታለች። ሁለት ሜዳሊያ ለኢትዮጵያ ነበር ያስገኘችው። በዝርዝር የምናየው ሌላኛው መረጃችን ነው። ከዛ በዘለለ ወደ ከውጭ ወጣ ብለን ኮል ፓልመር ከሴት ጓደኛው ኮኒ ግሬስ የቀረበለትን የጋብቻ ጥያቄ ውድቅ ማድረጉ ተሰምቷል። በአሜሪካ ሜጀር ሊግ ሶከር ጨዋታ ከሜዳ ውጭ ተጉዘው ኒውዮርክ ሬድ ቡልስን የገጠሙት እነዚህ ኢንተር ሚያሚዎች 5-1 በሆነ ሰፊ ውጤት ሲያሸንፉ ሜሲ ጎል አስቆጥሯል። የውጭ አጫጭር ዜናዎችን እናያለን። ፊነርባቼ ከግራኒት ዣካ ጋር የሚያደርገውን ድርድር ቀጥሏል ተብሏል። ማንቸስተር ዩናይትድ እና ኒውካስትል የፒኤስጂውን አጥቂ ራንዳል ኮሎሙዋኒን የማስፈረም ፍላጎት አላቸው እየተባለ ነው። ሌሎች የማርከስ ራሽፎርድን ጨምሮ የሊቨርፑልና ሌሎች ዝውውር መረጃዎችን በጣም ተካተዋል። የአርሰናል፣ የማንቸስተር፣ የፒኤስጂ ሌሎችን በዝርዝር እንነግራችኋለን። ሰላም እንደምን አላችሁ? ሁሉ ስፖርቶች ነን፣ እኛ በጣም ደህና ነን። ሁሉ ስፖርት የኢትዮጵያ አትሌቲክስን በልዩነት በመዘገብ ቀዳሚውና ከ100,000 በላይ subscriber ያለው የዩቲዩብ verified channel ነው። እንኳን ደህና መጣችሁ። መረጃችንን እናስቀድም። ኢትዮጵያን አትሌቶች በሳምንቱ ድልን ተቀዳጅተዋል። በአስደናቂ ሁኔታ ትናንትና ጉዳፍና መዲና ኢሳ ካሸነፉ በኋላ በርካታ አስተያየቶች ሲሰጡ እንደነበረ ይታወቃል። ከዛ በኋላ እንደገና ሌሊቱን በብራሰልስ ቤልጅየም እና እንዲሁም ደግሞ በስፔን ማድሪድ የተለያዩ ነጥቦች ተመዝግበዋል። አብዲሳ ፈይሳ በማድሪድ ስፔን በተካሄደው ውድድር ላይ በአስደናቂ ሁኔታ ማሸነፍ ችሏል። በወንዶች 1500 ሜትር ነው ማሸነፍ የቻለው። በስፔን ማድሪድ ከተማ በተካሄደው የብር ደረጃ ያለው የዓለም አትሌቲክስ ኮንቲኔንታል ቱር ውድድር ይባላል፣ ወይም ደግሞ በሌላ ስሙ ሚቲንግ ማድሪድ 2025 ተብሎ ነው የሚጠራው ይህ ውድድር። በዚህ ላይ ተሳታፊ ከነበሩት ኢትዮጵያውያን አትሌቶች መካከል አብዲሳ ፈይሳ 3:34.63 በሆነ ሰዓት የወንዶች 1500 ሜትር አሸናፊ ሆኗል። በማድሪድ የወንዶች 1500 ሜትር ፉክክር ላይ ተሳታፊ የነበሩት ሞሲሳ ስዩም 3:35.98 በማምጣት ሰባተኛ ሲወጣ፣ ወገኔ አዲሱ 3:36.36 በቅደም ተከተል ማለት ነው ስምንተኛ ሆኖ ጨርሷል። በተለይ አብዲሳ ከዚህ በፊት እዚህ የሳይንስ አካዳሚ አዲስ አበባ በተደረገ ውድድር ላይ በአስደናቂ ሁኔታ ነበር ያሸነፈው። ሙሉ ቪዲዮውን ማየት ትችላላችሁ። በወንዶች 5000 ሜትር የሚገርም ብቃት ያለው አትሌት ነው። በአሯሯጡም በርካቶች ከቀነኒሳ ጋር የሚመሳሰል እያሉ የሚያሟካሹት ነው። ገብታችሁ ቪዲዮውን ብታዩት ልትወዱት ትችላላችሁ። ከዛ በዘለለ በማድሪድ የሴቶች 1500 ሜትር ውድድር ላይም ሶስት ኢትዮጵያን አትሌቶች ተሳታፊ የነበሩ ሲሆን ነጻነት ደስታ በ4:08.79 እና ትዕግስት ግርማ በ4:09.50 ሰዓት በቅደም ተከተል ሶስተኛና አራተኛ ሆነው ወጥተዋል። ባዩሴ ቶላ ደግሞ 4:15.90 ሰዓት ፈጅቶባታል። 13ኛ ሆና ነው ያጠናቀቀችው። በዛው በአውሮፓ በቤልጅየም እንግዲህ የነሐስ ደረጃ ያለው የዓለም አትሌቲክስ ኮንቲነንታል ቱር ተካሂዷል። በሴቶች 800 ሜትር ጽጌ ዱጉማ በዚህ ውድድር እንዴት እንደሆነ ባይታወቅም አልተሳተፈችም። በአንድ ወቅት ከጽጌ ጋር ተፎካክራ ሁለተኝነት እሷ ሁለተኛ ስትወጣ ጽጌ ደግሞ አራተኛ ነበር የወጣችው። ወጣቷ ንግስት ጌታቸው የራሷን ምርጥ ሰዓት አሻሽላለች። 1:57.01 በሆነ ሰዓት አንደኛ በመግባትም የኢትዮጵያን ሰንደቅ ዓላማ ከፍ አድርጋለች። በሂውስተን በወንዶች 1500 ሜትር ውድድር ላይ የተሳተፈው መልኬን ሀዘዘ 3:36.17 በሆነ ሰዓት አምስተኛ ወጥቷል። በወንዶች 5000 ሜትር የተወዳደረው ኃይለማርያም አማረ በ13:19.65 ሰዓት አስረኛ ሆኖ ጨርሷል። ኢትዮጵያን ወንድ አትሌቶች በማድሪድና ሂውስተን ያደረጉት የ1500 ሜትር የቶኪዮ የ25 የዓለም ሻምፒዮና ሚኒማ ዝቅተኛ የሰዓት መስፈርት የማሟላት ሙከራ ስኬታማ ሳይሆን ቀርቷል።
ጉዳፍ ጸጋይ ደስታ ትናንትና በአስደናቂ ሁኔታ የ1 ማይል ውድድርን ማሸነፍ ችላለች። ራሷን ሪከርድ ከማሻሻልም አልፋ ኢትዮጵያን ብሔራዊ ሪከርድ ሰብራለች። የለንደን ዳይመንድ ሊግ የ1 ማይል ሪከርድንም ሰብራለች። ከዛ በኋላ እንግዲህ ቀጣይ እቅዷን ይፋ አድርጋለች። ቀጣይ እቅዴ 5000 ሜትር ክብረ ወሰንን መስበር ነው ብላለች ጉዳፍ። ከለንደኑ የዳይመንድ ሊግ ውድድር በኋላ በስፍራው ለነበሩ ለጋዜጠኞች ሀሳብ አስተያየቷን ሰጥታለች። አትሌት ጉዳፍ ጸጋይ የ1 ማይል ሪከርድ በመስበር እጅግ ደስተኛ ነኝ፣ ደስታዬ ወደር የለውም ብላለች። ባለፈው ሳምንት ከተደረገ የ5000 ሩጫ መልስ ለ1 ማይል ውድድር የአንድ ሳምንት ያክል ብቻ ስልጠና እንደወሰደም ይፋ አድርጋለች። በኦሪገን ውድድር በ5000 ሜትር ሶስተኛ ደረጃ ይዤ ሳጠናቀቅ ሰውነቴ ላይ የተወሰነ ጥሩ ያልሆነ ስሜት ተሰምቶ ነበር ብላለች ጉዳፍ። በቀጣይ እቅዴ የ5000 ሜትር ክብረ ወሰንን ማስመለስ መሆኑን አስገልጻለች። ባለፈው ሳምንት በተደረገ የ5000 ሜትር ውድድር ኬንያዊቷ አትሌት ቢያትሪስ ቺቤት የዓለም ክብረ ወሰን መስበሯ አይዘነጋም። ጀግኗ ጉዳፍ ጸጋይ ይህንን ሪከርድ ወደ ኢትዮጵያ እመልሰዋለሁ እያለች ነው። በ25 የለንደን ዳይመንድ ሊግ የሴቶች 1 ማይል ፉክክር ኢትዮጵያዊቷ ጉዳፍ ጸጋይ ውድድር ቦታውና የኢትዮጵያን ሪከርድ በማሻሻለችበት ወቅት ፈጣን 4:11.88 ሰዓት ነው ያስመዘገበችው። ጉዳፍ በርቀቱ የግል ምርጥ ሰዓቷን ከ4 ሰከንድ በላይ ብቻ አሻሽላለች ማለት ነው። ከዚህ በፊትም የዓለም የምንጊዜም ሁለተኛው ፈጣን ነው። አሁን ጉዳፍ የገባችበት ሰዓት የኢትዮጵያ ሪከርድን በገንዘቤ ዲባባ ተይዞ ነበረ። ጉዳፍ እንግዲህ የአገሯ ልጅ የገንዘቤ ዲባባን ሪከርድ መስበር ችላለች። በለንደን ዳይመንድ ሊግ የ1 ማይል ውድድር ላይ ተሳታፊ የነበረችው ሌላኛው ኢትዮጵያዊት ብርቄ ኃይሎም የዓመቱ የግል ምርጥ በሆነ ሰዓት 4:19.74 ሰዓት 10ኛ ሆና ማጠናቀቋን የምናስታውሰው ጉዳይ ነው። ጉዳፍ በ1500፣ በ5000ና 10,000 ሴቶች ለቶኪዮ ዓለም ሻምፒዮና ተሳትፎ የሚያበቃ ውጤት አላት። በዩጂን ኦሬገን በ5000 ወርቅ፣ በቡዳፔስት የዓለም ሻምፒዮና በ10,000 ወርቅ፣ በቻይና ናንጂንግ የቤት ውስጥ ውድድር በ1500 ሜትር ወርቅ፣ በቤልግሬድ የቤት ውስጥ ውድድር በ1500 ወርቅ፣ በ23 ዳይመንድ ሊግ አንደኛ መቼ ይህ በርካታ ሪከርዶችን በመሰባበር የራሷም የሀገሯን ስም ከፍ አድርጋ ያስጠራችው ጀግና አትሌት ናት። ይቺ ጉዳፍ ጸጋይ በከባድ ፈተናና መከራ ውስጥ ሆና የሀገሯን ባንዲራና ስሟን ከፍ አድርጋ በማስጠራት ታሪክ የማይዘነጋው ውለታም እየዋለች ነች። ይህም በሰሜኑ ጦርነት ጊዜ በእንግዲህ በቡዳፔስት የተከሰተውን ማስታወስ እንችላለን። የዘመኑ ጀግና የሆነችው ጉዳፍ ጸጋይ በ11ኛው የለንደን ዳይመንድ ሊግ እንግዲህ በ1 ማይል ተወዳድራ በአስደናቂ ሰዓት ውጤቷን ማስመዝገብ ትችላለች። ጥቂቶች በአንድና ሁለት ውድድሮች አሸናፊ አለመሆኗን በማየትና የጉዳፍን ወቅታዊ ብቃት ባለመረዳት ስጋታቸውን ሲገልጹ ቢታይም ጉዳፍ ጸጋይ አሁንም በ1500፣ 5000ና ተጋባዥ በሆነችበት 10,000 ሜትር መሳተፍ የሚያስችላት ሰዓትና ብቃት እንዳላት ግን መረዳት አዳጋች አይሆንም። አሁን ትልቁ ጥያቄ አትሌት ጉዳፍ ጸጋይ በቀጣይ በቶኪዮ ዓለም ሻምፒዮና በአንድ ወይስ በሁለት ርቀቶች በየትኛው ሀገሯን ወክላ እናያታለን የሚለው በውጤቱ ፌዴሬሽኑ አጣብቂኝ ውስጥ የከተተ ነው ተብሏል። ከነገ በኋላ ፌዴሬሽኑ የሚወስነው ውሳኔ ሁሉ በጉጉት የሚጠብቀው ነው። ሌላው ቢቀር በሁለቱ ርቀቶች ለሀገሯ ሜዳሊያ ለማምጣት እንድትሮጥ ግን ወቅታዊ ብቃቷ ያላት ምርጥ ሰዓትም ያስገድዳል። ጉዳፍ እንግዲህ የሀገር ኩራትና መመኪያ አትሌት ነች። እስኪ ድጋፋችሁን ግለጹላት፣ አድንቋት፣ አበረታቷት። ምክንያቱም እነዚህን ስናበረታታ ተተኪዎች ይበረታታሉ። የኢትዮጵያ ሰንደቅ ዓላማም ከፍ ብሎ ይውለበለባል። ሌላ ተተኪዎች እየታዩበት ያለ ውድድር በአፍሪካ እየተካሄደ ነው። የአቡካታ እየተካሄደ የነበረው የናይጄሪያ ውድድር ነው። የአፍሪካ 18ና ከ20 ዓመት በታች ኢትዮጵያ በእርግጥም በትክክለኛ እድሜ ላይ ነገ የሚወክሏት አትሌቶች መኖራቸውን ታይተዋል። ከእነዚህ ውስጥ አንዷ አትሌት ደስታ ታደለ ነች። ከ18 ዓመት በታች በ3000 ሜትር የብር ሜዳሊያና በ1500 ሜትር የነሐስ ሜዳሊያ ለኢትዮጵያ አስገኝታለች። አትሌት ደስታ ታደሰ በቀጣይም እንግዲህ በዓለም ሻምፒዮና ኢትዮጵያን መወከልና ሰዓቱን ማሻሻል ትልቅ ተስፋዬ ነው ስትል ገልጻለች። በሌላ ዜና ሰለሞን ባረጋ እናገኛለን። ኦሎምፒያን ሰለሞን ባረጋ በቶኪዮ 25 ለሚካሄድ ዓለም አትሌቲክስ ሻምፒዮና በ1500 ሜትር የመግቢያ መስፈርት ሚኒማ ያሟላ የመጀመሪያው ኢትዮጵያ አትሌት መሆኑ አስገራሚ ሆኗል። ይህን ያሳካው ትናንት በተካሄደ የለንደን ዳይመንድ ሊግ ላይ ሲሆን በውድድሩ ለመጨረስ የፈጀበት ጊዜ 1500 ሜትርን 3:32.93 ሲሆን የእሱ ምርጥ ሰዓት ነው። ይህ ሰዓት ደግሞ ምንጊዜም የዓለማችን 222ኛው ፈጣን ሰዓት ሲሆን ከኢትዮጵያ ደግሞ 13ኛው ፈጣን ሆኗል። በአመቱ ሲታይ ደግሞ ከዓለማችን 51ኛው ፈጣን ሰዓት ሲሆን ከኢትዮጵያ ደግሞ አንደኛው ፈጣን ሰዓት ሆኖ ተመዝግቧል። ሰለሞን ባረጋ በእርግጥ ዘጠነኛ ሆኖ ነበር የጨረሰው። በዚሁ መወዳደር የፈለገው ለ10,000 ሜትር አጨራረስ ፍጥነት ይረዳው ዘንዳ ያንን ለማሳካት መሆኑን መግለጹ ተሰምቷል። ክቡራትና ክቡራን የሁሉ ስፖርት ነው። ወደ ውጭ አጫጭር ስፖርታዊ መረጃዎች አለፍን።
ኮል ፓልመርና ከሴት ጓደኛ ኮኒ ግሬስ የቀረበለትን የጋብቻ ጥያቄ ውድቅ አድርጓል። የቼልሲው ኮከብ ከፍቅር አጋሩ የቀረበለትን የንጋባ ጥያቄ ውድቅ ማድረጉ ሲሰማ፣ የጋብቻ ጥያቄዋ ውድቅ ካደረገባት በኋላ ኮኒ ኒኮል በኢንስታግራም ገጹ ላይ እሱን follow ማድረግ አቁማለች ነው የተባለው። ኮኒ ግሬስ ፓልመር እንዲያገባት ከዓመት በላይ ስትገፋፋ የቆየች ቢሆንም ኮል ግን ለማግባት አሁን ትክክለኛው ጊዜ እንዳልሆነና በሙያው ላይ ብቻ ማተኮር እንደሚፈልግ በመግለጽ ሀሳቧን በተደጋጋሚ ሳይቀበል ቀርቷል። ኮኒ በመጨረሻም ከክለቦች ዓለም ዋንጫ የድል ማግስት በኋላ አፍ አውጥታ ቀለበት ይዛ አግባኝ ብላ ብትጠይቀውም አሁንም ውድቅ አድርጎባታል ብሏል ዴይሊ ሜል። ይህን ተከትሎ እንግዲህ ኮል ፓልመርን መከተል ማቆሟን መረጃዎች ያሳያሉ። በአፍሪካ ሜጀር ሊግ ሶከር ጨዋታ ከሜዳ ውጭ ተጉዘው ኒውዮርክ ሬድ ቡልስን የገጠሙት ኢንተር ማያሚዎች 5-1 በሆነ ሰፊ ውጤት አሸንፈዋል። ሊዮኔል ሜሲ እንደተለመደው ጎሎችን አስቆጥሯል። ሁለት ጎል አስቆጥሮ አንድ ለግብ የሆነ ኳስ አመቻችቶ ማቀበል ችሏል። በጨዋታው ላይ ኢንተር ማያሚ ተጫዋቾች በሶፋ ስኮር ከተሰጣቸው rating ትልቁ የሜሲ መሆኑ 10 ከ10 የተሰጠው ሰው ሆኗል። ፊነርባቼ ግራኒት ዣካን የሚያደርገው ድርድር ቀጥሏል። ድርድሩ በአዎንታዊ መልኩ እየሄደ ነው፣ በቀጣይም ሊሳካ ይችላል ሲባል ማንቸስተር ዩናይትድና ኒውካስትል የፒኤስጂውን አጥቂ ለማስፈረም ፉክክር ውስጥ ገብተዋል። ራንዳል ኮሎሙዋኒን የማስፈረም ፍላጎታቸው ከፍ ብሏል ተብሏል። ከወዲሁ ጥረት በየግላቸው ጀምረዋል ነው ያሉት። ቤንጃሚን ሼሽኮ ማን ዩናይትድ ምንም እንኳ በአውሮፓ መድረክ ባይኖርም በዚህ ክረምት ማንቸስተር ዩናይትድ መቀላቀል ይፈልጋል እየተባለ ነው። ኦሊ ዋትኪንስና ኒኮላስ ጃክሰን በዩናይትድ ራዳር ላይ ናቸው ብሏል። ጊሚ ስፖርት እንደዘገበው ማንቸስተር ዩናይትድ ዘግየት ብሎ በርካታ ተጫዋቾችንና ስመጥር አጥቂዎችን የማስፈረም እድሉ ሰፊ ነው ብሏል። ታይም ስፖርት እንደዘገበው ደግሞ ማርከስ ራሽፎርድ ወደ ባርሴሎና በመሄዱ ብቻ 17 ሚሊዮን የተጣራ ደሞዝ ትርፍ ማንቸስተር ዩናይትድ ያገኛል። ምክንያቱም ማንቸስተር ዩናይትድ ለተጫዋቾቹ እጅግ ከፍተኛ ደሞዝ የሚከፍል ክለብ እንደሆነ ይታወቃል። ስለዚህ እነዚህን ተጫዋቾች መሸጥ በራሱ ከደሞዛቸው ከፍተኛ ገንዘብ ሊያተርፍ ይችላል ተብሎ ይጠበቃል። ሊቨርፑሎች አሁንም በመጪ የዝውውር መስኮት ከኒውካስትል አዎንታዊ መልስ ካገኙ ኢሳቅን ለማዘዋወር ዝግጁ ናቸው ብለዋል። ጠንካራ ተተኪ ለማድረግና እንዲሁም ደግሞ squad ኣቸውን ለማጠናከር ኢሳክ ላይ፣ አሌክሳንደር ኢሳክ ላይ ትኩረታቸውን አድርገዋል። እንዲሁም ደግሞ ኒውካስትል አዎንታዊ መልስ ባይሰጥም ከፍተኛ ገንዘብ በማቅረብ ለማስገደድ ጥረቶችን ሊያደርጉ ይችላሉ። ሮማዎች ደግሞ የመግዛት አማራጭ ባለው የውሰት ውል ኤቫን ፈርጉሰንን ከብራይተን ማስፈረማቸው ተሰምቷል። አርሰናል ምንም እንኳን የኖኒ ማዱኬን ቢያስፈርሙም ሮድሪጎን ለማስፈረም ያላቸው ፍላጎት አልቀነሰም ተብሏል። ለብራዚላዊ 80 ሚሊዮን ዩሮ ለማቅረብ ዝግጅት ላይ መሆናቸው ተሰምቷል። ኢንተር ማንቸስተር ዩናይትድን በማነጋገር ከዩቬንቱስ የጄደን ሳንቾን ዝውውር ለመጥለፍ ፍላጎት አሳይተዋል ተብሏል። ማንቸስተር ዩናይትድ ከጆን ተወካዮች ጋር እየተነጋገረ ነው። የ28 ዓመቱ ግብ ጠባቂ ከብራዚል ውጭ ላሉት ክለቦች ውል ማፍረሻው 6.8 ሚሊዮን ዩሮ ነው ሲል የተለያዩ መገናኛ ብዙሃን ዘግቧል። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ለአሁን ያስኩላችሁ መረጃዎች አበቃው። መልካም ጊዜ።